በመላ ሀገሪቱ ባለፉት ዓመታት በርካታ ወጣቶችን በማሳተፍ የተለያዩ የበጎ ፈቃድ አገልግሎት ስራዎች በስፋት ተከናውነዋል። በሀገር አቀፍ ደረጃ በበጎ ፈቃድ አገልግሎት በርካታ ዜጎች የተለያዩ የበጎ ፈቃድ ስራዎች ተጠቃሚ እንደሆኑ የሚገለጽ ሲሆን፣ ባለፉት 9 ወራት በተከናወኑ የበጋ የበጎ ፈቃድ አገልግሎት ከ23.2 ሚሊዮን በላይ ወጣቶች መሳተፋቸውን የተነገረው። በበጎ ፈቃድ ስራው በቤት እድሳት፣ በማዕድ ማጋራት፣ በአረንጓዴ አሻራ፣ በሀብት ማሰባሰብና በሌሎችም በርካታ ተግባራት ከ57 ሚሊዮን በላይ ዜጎች ተጠቃሚ ስለመሆናቸው ነው የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ የሚያመላክተው። ይህን በጎ ተግባር ከሚያከናውኑ መንግስታዊ የፌዴራል ተቋማት አንዱ የሆነው የጤና ሚኒስቴርን በዘንድሮው የክረምት በጎ ፈቃድ ዘመቻ የሚሰጣቸውን አገልግሎቶች ጣቢያችን ጠይቋል። በጤናው ዘርፍ ከ5 ሚሊዮን በላይ ለሚሆኑ ዜጎች የነጻ የሕክምና አገልግሎት እንዲያገኙ እቅድ ተይዞ እየተሰራ እንደሚገኝ ሚኒስቴር መስሪያ ቤቱ አስታውቋል።
ሰፋፊ ስራዎችን በቀጣይነት እንሰራለን። በተለይ ደግሞ ነጻ የሕክምና አገልግሎት ከ5 ሚሊዮን በላይ ዜጎች ያገኛሉ በዚህ ክረምት ወራት። ከዛም አልፎ የትምህርት ቁሳቁሶችንም ለተማሪዎች፣ ለአቅመ ደካማ ቤተሰብ ተማሪዎች እናደርጋለን።
በሁሉም ተቋሞቻችን በተለይ የመንግስትም የግልም ሴክተሩ ደግሞ ከሌላው ጊዜ በደንብ የሚለየው የግልም የመንግስትም ሴክተሮች ተሳትፈውበት ነጻ የሕክምና አገልግሎት ለህዝባችን የምንሰጥበትን ይሄንንም ያስጀመርንበት ስለሆነ እሱ አንዱ የምንሰራቸው ናቸው። በተመሳሳይ ደግሞ እንግዲህ የጤናው ሴክተር እንደመሆናችን ደግሞ እዚህ የተመደብንበት ወረዳ ላይ ተገኝተን ደግሞ አንድ የጤና ጣቢያ እድሳትና የ OR block ተጨማሪ ግንባታን የማስፋፊያንም ስራ የምንሰራበት ነው።
በዘንድሮ የክረምት የበጎ ፈቃድ አገልግሎት ስራው ከነጻ የሕክምና አገልግሎቱ በተጨማሪ የጤና ተቋማት እድሳት በመርሃ ግብሩ መካተቱንም ነው የጤና ሚኒስትር ዴኤታ የተናገሩት።
እንደ ጤናው ሴክተር ከያዝናቸው ዋና ዋና ጉዳዮች ግን በሁሉም ክልሎች የዚህ የክረምት መርሃ ግብሩ ላይ አንድ የጤና ተቋም እድሳትም አለበት። በሁሉም ክልሎችና በሁሉም ደግሞ የግል ተቋሞቻችን ጋር በጋራ አብሮ በመተጋገዝ የነጻ የሕክምና አገልግሎትም ጭምር እየተሰጠ ነው የሚገኘው። ባለፉት ጊዜያቶች እንግዲህ አለርት ላይ ያስጀምረናል። ከዛ ባለፈውም ከአንድ ከሁለት ከሶስት ቀን በፊት ደግሞ ቅዱስ ጳውሎስ፣ በተመሳሳይ አማኑኤል፣ ሁሉም ሆስፒታሎቻችን የበጎ ፈቃድ የጤና የነጻ አገልግሎቱን እየሰጡ ነው የሚገኙት። በዚህ አጋጣሚ ሁሉንም የጤና ባለሙያዎቻችንን ማመስገን እፈልጋለሁ። በተለይ ስፔሻሊስቶችም ጭምር ከታች ያለውም ባለሙያዎቻችን ተገኝተውበት አገልግሎቱን እየሰጡ ነው የሚገኘው።
በተለያዩ የጤና ተቋማት የሕክምና አገልግሎት የሚሰጡ በርካታ የሕክምና መሳሪያዎች ቢገኙም ከአገልግሎት ውጪ የሆኑ መሳሪያዎች ቁጥርም በርካታ ስለመሆኑ ይነገራል። ይህም የጤና ተቋማት በሚሰጡት አገልግሎት ላይ እክል እየፈጠረ እንደሚገኝ የሚታመን ሲሆን፣ ይህንን ችግር ከግምት ውስጥ በማስገባት አገልግሎት የማይሰጡ የሕክምና መሳሪያዎች ጥገና በዘንድሮ የክረምት በጎ ፈቃድ አገልግሎት ወቅት ለመጠገን እንደሚሰራ ነው የተመላከተው።
ብዙ ጊዜ ጤና ተቋማት ላይ የሕክምና መሳሪያ ተበላሸ ተብሎ የሚቀመጥባቸውም አብሮ ስላለ በዚህ የክረምት መርሃ ግብር ላይ የሕክምና መሳሪያዎች ጥገና የሚደረግበት፣ የማይሰሩት ደግሞ ተለይተው ደግሞ ወደሚወገዱበት process ውስጥ የሚገቡበት ነው። ባለፈው ዓመትም እንግዲህ ስንሰራው በጣም ጥሩ ውጤት የመጣበት ነው የነበረው። ስለዚህ ይሄንንም አጠናክረን በተለይ ከ biomedical engineering ማህበር ጋርና ከሌሎች ከሚመለከታቸው ጋር ሆኖ ይሄም ስራ እንግዲህ በዚህ በክረምት መርሃ ግብሩ ላይ ይዘን እየሰራንባቸው ነው የምንገኘው ማለት ነው።
የሕክምና ተቋማትን ለታካሚዎች ይበልጥ ምቹ ለማድረግ አካባቢዎችን ጽዱና አረንጓዴ የማድረግ ተግባራት እየተከናወኑ እንደሚገኙ የገለጹት ሚኒስትር ዴኤታዋ ይህም ተግባር ተጠናክሮ እንደሚቀጥል አስረድተዋል።
ብዙ ዓለም አቀፍ ስታንዳርዶች እንደሚያስቀምጡት በተለይ የኦክሲጂን ማምረቻ ያላቸው ሕክምና ተቋማትና አገልግሎቱን የሚሰጡት እንደ አንድ ስታንዳርድ የተያዘው የ green area እንዲኖራቸው ነው። ስለዚህ ለጤናው ሴክተር የሚኖረው ፋይዳ እንደ ሌላ እንደምናስበው ሳይሆን በጣም ለጤናው ሴክተር ከሚያስቀምጣቸው ከ standard የ green cash ብለን የጀመርናቸው ነገሮች አሉ። እሱ ጋር ተያይዞ ትልቅ ሚና አለው ብዬ ነው የማስበውና ያንን ስናይ ህብረተሰባችንን በዚህ አጋጣሚ ተረድቶን በተለይ በየጤና ተቋማቱ አሁን የጀመርናቸውን ጽዱ ብለን የጀመርናቸውን ስራዎች አብረን እየሰራን የመጣንበት ስለሆነ እሱንም አጠናክሮ እንዲቀጥል በዚህ አጋጣሚ ጥሪዬንም ማቅረብ ፈልጋለሁ።
በተቋማትም ሆነ በግለሰቦች በጎ ፈቃድ እየተከናወኑ ከሚገኙ በርካታ የልማት ስራዎች መካከል አንደኛው በአዳማ ከተማ ተገንብቶ ለአገልግሎት የበቃው የቆሻሻ ማጣሪያ ፋብሪካ ይገኝበታል። ፋብሪካው ቆሻሻን መልሶ ለአገልግሎት እንዲበቃ በማድረግ የአካባቢ ብክለትን ለመቆጣጠር ከፍተኛ አበርክቶ እንዳለው ነው የተገለጸው።
ቆሻሻ ምናልባትም ከቆሻሻ ከመሆኑ ወደ ጥቅም ሊሰጥ የሚችልበት ፕሮጀክት ነው ቆሻሻ ጥቅም። ምክንያቱም ያን ቆሻሻ ዝም ብለን አይደለም እንጥለው። የተገጠሙት structure ኦች፣ የተሰሩት structure ኦች ቆሻሻውን decompose አድርገው methane gas እንዲያመነጭ አድርገው ያ methane gas ደግሞ ኃይል ሊሰጥ በሚችል መልኩ የተዘጋጀ ነው። ምንም አይነት የሽታ አካባቢ ብክለት ሊያመጣ በማይችል መልኩ ቆንጆ አድርጎ የተሰራ ፕሮጀክት ነው።
ይህ የቆሻሻ ማጣሪያ ፋብሪካ በካይ ቆሻሻዎችን ለይቶ በማውጣትና ይህንንም ተከትሎ የሚፈጠሩ የጤና እክሎችን ለመከላከል የራሱን ድርሻ እንደሚወጣ ታምኖበታል።
ከሆስፒታሎች፣ ከፋርማሲ እና ከኢንዱስትሪዎች የሚወጡ poisonous የሆኑ ማለት በካይ የሆኑ እንትኖችን ለብቻቸው ቆሻሻን በ type ኡ ለይቶ ጥቅም ሊሰጥ በሚችል መልኩ ማለት ነው። Shed ውስጥ ምን ይደረጋል? ቆሻሻዎችን ድጋሚ ጥቅም እንዲሰጡ መለያ ቤቶች አሉ ማለት ነው።